እንደውም አንዴ ድራማ ሰርቼ እኔ የምበላው መኮሮኒ ነው ድራማው ላይ፣ እና እኔ ረቦኝም ስለነበር በጣም መብላት ፈለግኩ እና ሰው ሞልቷል፣ እንዴት ላንሳው? ተስፋዬ አድማሱ ደግሞ ከመድረክ ጀርባ ሆኖ ብለው ይለኛል። ብለው ከጀርባ ሰለሞን ባልቻ አለ፣ ብዙ በይዋለ። ስለዚህ መድረክ ላይ እንደምንም አድርገህ ጨርሰው አለኝ እና እንዴት ልብላው? እኔ መኮሮኒ ነው፣ ሳነሳው ይወድቃል፣ ሳነሳው ይወድቃል። እና ሉቃስ ምድብ ነበር።
በማስታጠቢያ በሶ አቀረብንላቸው። እሱን እስከሚበሉ ድረስ ሙልጭ አድርገን ዩኒፎርሙን ሰጠንባቸው። ሰጥተን ጨረስን። ሲወጡ ዩኒፎርም የለም የቤተሰቦቻቸው። እና ይቺ ነገር መቼም መቼም ማረሳ ምናምን ስላበላችሁን ትተናችኋል፣ ሌላ ቀን ግን አንተዋችሁም ብለው እንደሄዱት።
ዩኒፎርም እኛ ግቢ ውስጥ ማንም የለም፣ ተረፍርፏል። ሁሉም ሌሎቹን ሰብስቦ አስቀምጧቸዋል። እኛ እየተሸከምን ወደ ቀይ መስቀል፣ ቀይ መስቀልም አልገባም። ወደ ውጭ ስናወጣ ወንድምዬ ያኔ ከኛ ከሰንበቴ ትንሽ እንትን ብሎ ነጭ በነጭ ለብሶ ነው የነበረው፣ ዩኒፎርም አልለበሰም። እሱም ልክ እንደኛ ተሸክሞ ሲሄድ ልሸውጅ ፈለግ ና ና ና ና ብሎ እሱም እዛው ደመሩት።
ይቆነጥጣል። የደረጀ ቁንጥጫ በስመ አብ። እንደው ቢላ ቢቆርጥ ወይ ምላጭ ቢቆርጥ ይሻላል። ቁንጥጫ በጣም ነው የሚያመው።
ሰው ለምነዋቸው ምን ብሏቸው ከእነሱ ካለፉ በኋላ እኛ ጋር ደግሞ ለዱላ ይመጡ ነበር። እውነት ለመናገር ለዱላ በጣም ይመጡ ነበር። ግን እኛም ያው እንደነሱ ሆነን ያው ትልቁ እኔን የጠቀመኝ ነገር ከዱላ የተረፍኩት እዚሁ ሰፈር ስለሆንኩ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2017 የጥምቀት በዓል በሰላምና በጤና አደረሳችሁ። እንግዲህ ዛሬ ከዚህ ከምታዩቸው ወንድሞቼ የ80ዎቹ የደብረማዊ ቅዱስ ሚካኤል ፈለገ ዮርዳኖስ ሰንበት ትምህርት ቤት የቀድሞ ተማሪዎች የነበሩ ተማሪዎች ነን። በመጀመሪያ ራሴን አስተዋውቃለሁ። መሰረት ንጉሴ እባላለሁ። በዚህ ሰንበት ትምህርት ቤት ውስጥ ከ25 ዓመት በላይ በአገልግሎት ላይ እገኛለሁ። አሁንም እያገለገልኩ እገኛለሁ ማለት ነው። ወደሚቀጥለው ወደ ወንድሜ።
እሺ፣ እኔ ሰለሞን ግርማ እባላለሁ። ከ1987 እስካሁን ድረስ ባለው ሁኔታ ላይ አገልግሎት ላይ ያለ።
እሺ፣ አመሰግናለሁ። ዘውዱ መንግስቱ እባላለሁ። ከ1986 መጨረሻ ወይ 87 መጀመሪያ አካባቢ ጀምሮ እስካሁን ድረስ የሰንበት ትምህርት ቤቱ አገልጋይ ነኝ ያለሁት።
ሳሙኤል ወርቁ እባላለሁ። የዚህ ሰንበት ትምህርት ተማሪ ነኝ። ከ81 ጀምሮ እያገለገልኩኝ ይገኛለሁ።
እንግዲህ ወደ ሁለተኛው ጥያቄ ስንሄድ በእናንተ ጊዜ የጥምቀት አከባበር እንዴት ነበር የሚለውን ጥያቄ ጠይቃለሁ። በመጀመሪያ በአሁን ሰዓት በሊቀመንበርነት እያገለገለ ያለው ወንድማችን ካጠገባችንም አሁንም እያገለገለ ያለው ወንድማችን አጠገባችን ስላለ ወደሱ ጥያቄውን ወደሱ አስተላልፍና በየተራ ሁላችንም ጥያቄውን እንመልሳለን። አመሰግናለሁ።
እሺ፣ አመሰግናለሁ። በሰንበት ትምህርት ቤት አገልግሎት ትልቁና ዋናው ጉዳይ የንግስ በዓላት ላይ ነው። በወቅቱ በእኛ ወቅት ላይ በዛን ጊዜ በ80ዎቹ ላይ በነበረው ሁኔታ ሌላ አገልግሎት የለም። መዝሙር እናጠናለን፣ ትምህርት እንማራለን፣ ጥምቀት እናከብራለን። የሚካኤልን የመድኃኔዓለምንም የእመቤታችንም የቅዱስ ገብርኤልንም በዓል እያከበርን ነው የምንንቀሳቀስ የነበረው። ዛሬ ላይ ሰፋ ያለ ስራ አለው። ግን የዛን ጊዜ በነበረው ሁኔታ ብዙ ትውስታዎች አሉ። ንግስ በዓል ለማክበር የነበረን ትዝ ካላችሁ የዩኒፎርም እጥረት ስለነበረ ልጆችን ለማልበስ የነበረ ስቃይ አለ። ዱላ ነበረ፣ የምንደበደብበትም ነበር፣ የምንደባደብበትም ነበረ። ምክንያቱም ትንሽ ዩኒፎርሞች ስለነበሩ በዛን ጊዜም ልጆችም ስለነበርን በእንዲህ አይነት ሁኔታ ነበረ በዓል የምናከብረው። ብዙ መስፈርቶች ነበሩ። ደስ የሚል ደስ የሚል እጅግ በጣም ደስ የሚል የነበረ ፍቅር ነበር። ምን ብዬ እንደምናገር አላውቅም። ወደ ኋላ ትዝ እያለኝ ሲሄድ ነገሮችንም እንትን ለማለት ምክንያቱም የምናሳልፋቸው የነበሩ ነገሮች አሉ። ከአስተዳደር ጋር የነበረን ነገር፣ እንደገና ከልጆቻችን ጋር ያለው ነገር፣ በመስፈርት ወድቀው ዩኒፎርም ያለበሱ ልጆች፣ የሚያሳዝኑት የሚያለቅሱ ልጆች ሁሉ ነበሩ። እና ግን ለአገልግሎቱ ግን እጅግ በጣም ትልቅ ፍቅር ነበረን። እጅግ በጣም ትልቅ ፍቅር ነበረን። ይህ አይነት ነገር ነበር ማስታውሰው። በዛ ላይ ጥምቀተ ባህር ስናድር ለሰንበት ትምህርት ቤታችን ገቢ ለማግኘት እንሮጥ የነበረው 2 ቀን አድረን ሻይ ሸጠን ዳቦ ብስኩት ሸጠን የምናገኛት እጅግ በጣም ብዙ ብር ነበር። ትዝ ካላችሁ ታስታውሳላችሁ። በወቅቱ ዛሬ ላይ ብዙ ሺህ ብር ቢያገኙ ላይረኩ ይችላሉ። እኛ ግን 200ና 300 ብር ስናገኝ ግን የዛን ጊዜ ብዙ ብር ነበር ትርፋችን አይደል? 300 ብር 400 ብር እጅግ በጣም ብዙ ነበር። እጅግ በጣም ያረካን ነበር። እና ምንድነው ያ ለአገልግሎቱ ያለን ፍቅር ነው፣ ያለን ትጋት ነው። በዛ ላይ ደግሞ ድካሙ ሲኖር ደግሞ ያንን ድካም በጋራ ተሸክመን ብለን የምናሳልፈው ነገር ብቻ እንዴት እንደምል አላውቅም። እውነት ከልቤ ነው። የድሮና ዘንድሮን እያስተያየው ያው የድሮ ይበልጥብኛል እኔ፣ ምክንያቱም ልጅነትም ስለሆነ ዘንድሮ ደግሞ ትንሽ ሰፋ ያለ ነው። ይሄ ረቀቅ ያለ በተማሪ ኃይልም በምንም የሚንቀሳቀስ ስለሆነ የዛን ጊዜ ግን በየዋህነት የነበረ ነገሮች አሉ። እና እስቲ ለወንድሞቼ ልስጥና ከዛ በኋላ ግን ደግሞ እቀጥላለሁ እኔ። እስቲ ሳሚ።
እኔ የምለው አገልግሎቱ በጣም ጥሩ ነበር በፊት። እንደውም በጣም 3 ቀን ስናገለግል ሚካኤል ያው ከተራ አለ፣ ጥምቀትን ሌሎችን አድባራት እንሸኛለን። ሚካኤልንም ጠዋት ተነስቶ ማታ ወደ 12:30 ነው የሚገባው። ምንም አይመስልም ነበር ለዛ አገልግሎት። በዛ ጊዜ የነበረው ደስታ በቃ ማገልገላችን ነው። ከትምህርት ቤት እየሮጥን እየመጣልን በጣም ደስ የሚል ነበር አገልግሎት የነበረው። ያን በዛ ላይ ትንሽ ዩኒፎርም ያለው ያን attendance ለማስያዝ በጣም ሁላችንም attendance ለማሟላት እንጥራለን። ያን ለማሟላት ያን ያለፈ ነው እንጂ ብዙ ሰው እንትን አይሰለፍም። የዩኒፎርም ችግር ስለነበረብን ማለት በወቅቱ ሰዎች ግን አሉ እና በወቅቱ የነበረው በጣም ደስ የሚል አገልግሎት ነበረ። አብሶ የሻይ ቤቷ የማትረሳ ነው። እዛ የጥምቀተ ባህር ስናድር እንደውም እኔን አይቶ ወደ አገልግሎት ወደ ሰንበት ቤት የመጣ ጓደኛ ያለ ወንድምዬ ይባላል። ልክ እናትየው ሲያዩኝ እኔን ዩኒፎርም ለብሼ ኧረ አንተ እንዴት የጓደኛ ሰንበት ተማሪ ሆኖ አንተ ብለውኝ እዛ ዳር ስናድር ዩኒፎርም ይዤ ከዛ እሱም ቀጠለ መጣና ቀጠለ። ትምህርት ቤት ነበር የምንተዋወቀው፣ አብረን ትምህርት ቤት ነበረ ከእሱ ጋር እና በጣም ጥሩ ትዝታ ነበረ።
ጥምቀት አገልግሎት ለየት ያለ ነገር አለው። ሌሎችን እዚሁ በዓላቶችን የምናከብረው ግቢያችን ውስጥ ስለሆነ እዚሁ ነው የምናሳልፋቸው። ከምንም በላይ ጥምቀትን አደባባይ ላይ ወጥተን የምናከብረው ሰውም እንዲያይን የምንለው ስለነበረ ያኔ እኛ ጥምቀትን በምናከብር ጊዜ ከጓደኞቼ ነፍሱን ይማረው የነበረ አንድ ወንድም ጓደኛዬም አለ። ከእሱ ጋር ሆነን ተመሳሳይ ጫማ እንገዛ ነበረ፣ ፍራቢ ጫማ የሚባል ሸራ። እሱን አድርገን በምንዘምር ሰዓት የትኛውም ዩኒፎርም ይሰጠን ደስታችን ወደር የለውም ነበረ። ምክንያቱም ከዚህ በፊት እኛ ሲዘምሩ የምናያቸውን እኛ እንድንዘምር ስለተጠራንና ስለገባን እግዚአብሔር ፈቅዶ ነው የጠራን። ገብተንም ስናገለግል ስንዘምር ልዩ ስሜት ነበር የሚሰማን። ድካሙም ምኑም አይታየንም ስንሄድ፣ ስንመለስም እንደዛ ነው። እና ጥምቀት ላይ ያው ወጣ ብሎ ውሃ መጠጣት ክልክል ነው፣ ሌላም ነገር መቅመስ ክልክል ነው ይባላል። ያው አለቆች የነበሩን አመራሮች ስለሚቆጣጠሩን እኛ ግን ያው ነው የሰፈራችንም ቅርበትም ይሁን ምንም ይሁን አናውቅም፣ ወጣ ብለን ጠጠት አድርገን መለስ እንላለን። ቁንጥጫም ነበረን። ግን ከምንም በላይ እንደዛ ሚካኤልን እያገለገል ነው ዘምረን ስንመጣ ድካምም የለንም። ሶስቱም ቀን ዘምረንም ድካም የለውም። ሳሚ ቅድም እንዳለው እዛ ዜድም እንዳልከው ሰንበት ትምህርት ቤታችን ላይ ከምንም ከማንም በላይ የራሱ ገቢ እንዲኖረው እንጥርለት ነበረ። ሻይ ቤት ሌሊት ከቅዳሴ መልስ ለሰዎች ሻይ ማድረስ፣ እዛም ሆኖ መሸጥ፣ ያ አገልግሎት ለእኛ ከምንም በላይ ትልቅ አገልግሎት መስሎ ይታየን የነበረው ያ ነበረ። ከምንዘምረው በላይ ለሰንበት ትምህርት ቤቱ የሚመጣው ገቢ ያ ያጓጓንና ያንን እናደርግ ነበር። ደስ የሚልም ጊዜ ነበረ። አንዱ አንዱን እንኳን ቢቆጣ መቀየምም የለብንም ነበረ እና ያንን ጊዜ ከምንም በላይ ደስ በሚል ሁኔታ ነበር ያሳለፍነው።
እኔ ያው ብዙ ትዝታዎች አሉኝ ጥምቀት ላይ። በመጀመሪያ ጥምቀት ከመድረሱ ሳምንት 15 ቀን ስዕላት ይሰራሉ፣ የሚሸጡ ማለት ነው። የሰንበት ትምህርት ቤቱን በገቢ ለመደገፍ ስዕላት ይሸጣሉ። ዳቦ ቆሎ ይቆረጥ ነበረ፣ ይሸጥ ነበረ ጥምቀተ ባህር ላይ እና እንደዚህ እንደዚህ አይነት ነገሮችን እንሰራ ነበር እና በጣም ነበረ ደስ የሚለን፣ ለየት ያለ ስሜት ነበረ የሚሰማን ጥምቀት በደረሰ ሰዓት። እና ያው criteria ውን አሟልተን የምንሰለፍ ሲሆን ደግሞ ደስታችን በጣም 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 እጥፍ ይሆን ነበረ። እና መቼም የማረሰው የተወሰነ ጊዜ ትንሽ ጥፋት አጥፍቼ የጥምቀት ዋዜማ ታግጄ ነበረ። መቼም አልረሳውም እሱን እንትን። ስራ አመራሩ ትንሽ አጠፋንና ሶስት ልጆች ምናምን እንሆናለን አጥፍተን ታገድን። የጥምቀት በ9 ታገድን። እንግዲህ ጥምቀት 10 ሊወጣ በ9 ታግደን 3 ቀን ሙሉ በዛ ላይ በምንታገድበት ሰዓት ቅጣት ዩኒፎርም አትለብሽም አትለብስም ብቻ አልነበረም። በዛ ሰዓት ሰንበት ትምህርት ቤቱ የሚጠቀምበትን ስራ ነበረ እንትን የምንለው። እና ጥምቀተ ባህር ላይ ሻይ ቅድም ወንድሞቼ እንደተናገርኩት ሻይ ዳቦ ምናምን እያዘጋጀን እንሸጥ ነበር እና ሶስቱንም ቀን እዛ ያሳለፍኩትን መቼም አልረሳውም እና በጣም የሚገርም አገልግሎት ነበረን። በጣም የምናፍቀው አገልግሎት በጣም ከሚባለው በላይ። እና ደግሞም የጥምቀትም በሀዘን ደግሞ ያሳለፍንበት ጊዜ ትዝ ይለኛል። አንድ እህታችን ጥምቀት አካባቢ ነው፣ ስንታየው ትባላለች፣ ነፍሷን ይማረው እና ወደ ጥምቀት ወይ 4 ጥር 4 ምናምን አካባቢ ነው ያለፈችውና ያረፈችው። አካባቢዋም ታቦቱ በሚያልፍበት ቦታ ነበረ ቤቱ አካባቢ ስንደርስ የተሰማን ስሜት እኔ መቼም አልረሳውም። ሰንበት ተማሪው በሙሉ በቃ ለቅሶ እንትን ያለበት ጊዜ እሷን moment በጣም መቼም መቼም አልረሳትም። እና ብዙ ብዙ ነገሮች አሉ በጥምቀትና ብቻ እግዚአብሔር ይመስገን እዚህ ደርሰናል። እንግዲህ እንደ ቸርነቱ እዚህ ደርሰናል።
እሺ፣ አመሰግናለሁ። ያው ጥምቀትን ስናከብር በእኛ ላይ ደግሞ ተጽዕኖ ነበረ፣ ጫና ነበር። በይበልጥ ደግሞ አንድ 5 አመት ኮሚቴ ሆኜ ያገለገልኩበት ወቅት ላይ ትንሽ ጫና ነበር። ያም ጫና ምንድን ነው? አንደኛ ቅድም እንዳሉት ወንድሞቼ እህቴም እንዳሉት የዩኒፎርም ችግር ስለነበረ የሚያጠኑት ብዙ ናቸው፣ የሚለብሱት ግን ባለን ልክ ስለነበረ ለእኔ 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 የሚል ነገር ነበር። እጅግ በጣም ከባድ ታስታውሳላችሁ። በተለይ መሲ ንብረት ክፍል ሆና አብረን አገልግለናል። ንብረት ክፍል ሆነን ባገለገልንበት ጊዜ የነበረውን ስቃይ ታውቋለች። እኛ መስፈርቱን አሟልተው መዝሙር ያጠኑ፣ ፕሮግራም የተማሩ፣ ከዛ በኋላ ደግሞ ስነ ስርዓትን ያከበሩ ልጆች ነበሩ። ዩኒፎርም የሚለብሱት ዝም ብሎ አይለበስም ነበር። እያንዳንዷ እያንዳንዷ መስፈርት አላት። እሁድ እሁድ ፕሮግራም ይመጣሉ፣ ይማራሉ። ያልተማረ አንድ ቀን እንኳን ቢቀር መስፈርት አላት። እንደገና ደግሞ ስርዓታቸውን አክብረው በስርዓት ያልመጡ ያልተማሩ ልጆች በፍጹም በፍጹም ስርዓት አጉዳይ ናቸው፣ ነጥብ ነበሩ። እንደገና ወረብ ጥናቱንም እያንዳንዷን ነገር መስፈርት ነበረ። ታውቃላችሁ መቼም እንከተለው የነበረ መንገድ ያንን ነገር አድርገን ያንን ነገር ተከትለን ሄደን መጨረሻ ላይ ግን ዝርዝር ሲጻፍ የሚጻፈው 200 ልጅ ቢማር መዝሙር ቢያጠና ያለችን ትዝ ካላችሁ ያቺ በ6,000 የተሰራችው 30 ዩኒፎርም አለች፣ አረንጓዴዋ ልዩ ትዝታ ያላት። እንደገና ደግሞ ባለማንገቻዋ ቀይዋ እሷ ስንት ነበረች? እንደው መሲ አስታውሽ፣ የተወሰነ ቁጥር ነበራት። በዛ በዩኒፎርሙ ልክ እንጂ 200 ልጅ ቢያጠና አይሰጥም ነበር። ብዙ ጊዜ አጥንተው ተግተው ተግተው ለፍተው ለፍተው ግን አትሰለፉም ሲባል እነዛ ልጆች የሚያለቅሱት ለቅሶ ያው ልጅነት ስለሆነ ነው የሚያለቅሱት ለቅሶ። እንደገና ደግሞ ወጣቶቹ ደግሞ ልደባደብ የሚሉት ነገር ትዝ ይለኛል። እጅግ በጣም የነበረ ፈተና እኛ ከጽህፈት ቤት ይሄን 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 እነዚህ ልጆች ብቻ ይልበሱ ብለን ነው የምንሰጠው። ንብረት ክፍል ያሉት ግን በጣም ስቃያቸውን ያዩ ነበር። መሲ እሷም አንድ ጊዜ ታግዳ ነበር፣ ዩኒፎርም ለልጆች እየሰጠች እሷ ግን ታግዳ ነበር። በጣም የምታስታውሰው እና እንዲህ አይነት ነገሮች የነበሩ ነበር። ዛሬ ላይ ግን በሽ በሽ ብሎ ዩኒፎርም የሚለብሰው ሁሉ እስኪጠፋ ድረስ እናያለን። ግን እጅግ በጣም እጅግ በጣም የተለየ ነበር እውነት ለመናገር ይመስለኛል። አሁንም ብዙ ሳይሆን ትንሽ ቢሆን ያችን ለማግኘት ብዙ መስፈርቶች ይኖሩ ነበር በእርግጠኝነት። ግን አሁንም ያለው አገልግሎት የተለየ ነው። በጣም ደስ የሚል ነው እውነት ለመናገር የበጎ አድራጎት ስራው አለ። በቃ አንድ ችግረኞችን የሚረዱበት በተለይ በጎ አድራጎት ክፍል ላይ የሚንቀሳቀሱት ስራ አለ። እንደገና ደግሞ የሰንበት ትምህርት ቤቱን እንቅስቃሴ የቤተ ክርስቲያናችንንም ያለውን ነገር ለማሳወቅ ሚዲያ ክፍሉ ማለት መረጃና መዛግብት ክፍል የሚያደርገው እንቅስቃሴ፣ እንደገና ደግሞ የኛ ገቢ የተሻለ ነው ብሎ ደግሞ ልማት ክፍሉ የሚንቀሳቀሱት እያንዳንዳቸው ክፍሎች የሚንቀሳቀሱት ስራ የሚሰሩት ስራ ልዩ ነው፣ ሰፊ ነው። ግን የድሮ ግን የልጅነት ግን የተለየ ነው። አሁን ሁሉም ትልልቅ ሆኖ ነው ጎረምሳ ሆኖ ነው እያገለገለ ያለው። በፊት ግን 20 ሳንሞላ ነበር እናገለግል የነበረው እድሜያችን በጣም እናስታውሰው 20 ሳንሞላ እናገለግል ነበር። ያው ልጅነትም ስለነበረ ያ አይነት ነገር ነበር እና ግን ያችን ዩኒፎርም ለማግኘት ሲተጉ የነበሩ ልጆች ቁጥራቸው ሞልቶ ሲቀነሱ ግን የሚያለቅሱት ለቅሶ፣ የሚጣሉት ጸብ እጅግ በጣም ልዩ ነበር። በተለይ ከኔ የበለጠ ደግሞ መሲ በደንብ ታውቋለች። ምክንያቱም እኛ ዝርዝር ጽፈን ነበር የምንሰጠው። እሷ ጋር መጥተው የሚጣሏት የሚጨቃጨቁት፣ በዛ ላይ ደግሞ የአካባቢ ልጆችም ደግሞ እንዲህ የሚጣሉት ነገር የነበረው ነገር እጅግ በጣም ደስ ይላል። ሻይ ለመሸጥ ያለው ትጋት፣ ዩኒፎርም የማይለብሱ ልጆች ወደዛ ገብተው የሚሰሩት ስራ የኛ ይበልጣል የኛ ይበልጣል እየተባሉ ፉከራ እንትን ማለት ፉክክር የነበረው ፉክክር ምናምን ነገር ሁሉ የተለየ ነው። ዛሬ ላይ አገልግሎቱ ደስ ይላል፣ በጣም ልዩ ነው እና ከድሮ ጋር ግን የምናነጻጽረው ነገር አለ። ድሮ የልጅነት ነው፣ ዛሬ ላይ ደግሞ የአዋቂነት ነው ያለው አገልግሎቱ። እና ግን ደስ የሚለው ጥሩነቱ ሰንበት ትምህርት ቤታችንም እጅግ በጣም ከፍ እያለ ነው ያለው፣ በሁሉ ነገር ከፍ እያለ ነው ያለው። ብዙ ስራዎችንም እየሰራ ስለሆነ ማነጻጸሩ ይከብደኛል። የዘንድሮ የተለየ ነው፣ የድሮ ደግሞ የተለየ ነው ለእኔ። እንግዲህ ለእናንተ ደግሞ እስቲ አላቅም፣ እስቲ ሳሚ የምትለው ካለ።
እኔ የምለው ያው እግዚአብሔር ይመስገን እስካሁን ድረስ አለሁኝ እዚሁ ሰንበት ቤት ውስጥ አለ፣ አልወጣሁም፣ እያገለገልኩኝ ነው። ሁሌ አዲስም ለኔ በየአመቱ ጥምቀት አዲስም ለኔ በመጣ ጊዜ በጥምቀት ወይኔ 3 ቀን ምናምን እላለሁ። አሁን በአሁን ሰዓት ግን ስንዘምር ምንም በቃ ነገር እረሳዋለሁ፣ ይረሳኛል። ኃይል ጉልበት ይሆነኛል እግዚአብሔር። በጣም የሚገርመኝ ነገር እሱ ነው። እኔ የፈለገብኝ በቃ 2 ቀን ነው የማገለግለው ዘንድሮ እና ለምን ተብሎ ብዬ 3 ቀን ነው የማገለግለው እላለሁ። ማለት ሌላ ቦታ አድባራትን አልሸኝም ብዬ የሚል ሀሳብ ይመጣብኛል። ለምን ተብሎ ብዬ አገለግላለሁ። እዛ ሲሄድ እንዴት ደስ እንደሚለኝ ደርሼ ስመጣ በነጋታው በቃና ዘገሊላ ቀንም በጣም በደስታ ነው እንትን የምለው እና ለእኔ በፊትም አሁንም እንትኑ አገልግሎቱ አንድ ነው፣ ተመሳሳይ ነው። ግን ምንድነው ለእኔ የተለያዩ ሰዎች ነው ያሉት። በሰዎች ደረጃ በፊት የነበሩ ጓደኞቼ የሉም። አሁን አዳዲስ ልጆች ናቸው። ለእኔ አዲስ አይደሉም። ያው ከኔ ጋር አሁንም ሲመጡ ሲመጡ ስለሚያገኙኝ ማለት ነው። እነሱ ናቸው አዲስ የሚሆኑት እና አገልግሎቱ በጣም ለየት የሚለው ከበፊቱ የበፊቱ ስትቆጣቸው ይፈራሉ። የአሁኖቹ ግን እንደዛ አይደለም። ያው አንድ ሰው ተለቅ ያለ ሰው ከተናገራቸው በጣም ነው የሚፈሩት። የበፊቱ አንድ ሰው እንትና መጣ ከተባለ በቃ። አሁን ግን ልክ እንደዛ ነገር የለም። ትንሽ እሱ ነገር ቅር ያሰኘኛል። አገልግሎቱ በጣም ጥሩ ነው።
ለዩኒፎርም ያው መደባደብ ያለ ነው። ዩኒፎርም ይሰጠን፣ ከተሰጠን አዲሱን ዩኒፎርም፣ ያ ካልሆነ ደግሞ ያው ዩኒፎርም ክፍል ከሚሰጡትም ከአመራሮችም ጭምር ነው የምንጣላ የነበረው። በአጋጣሚ ሆኖ አገልግሎት ላይ እኛ በገባንበት ሰሞን ላይ ኮርሶቹን ሁሉ ከሌሎች ደብር ተምረን ነበር የመጣሁት። እኔ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ነው 4 ዓመት ኮርስ ተምሬ የመጣሁት። እዛ አገልግል ስባል አጠገቤ ደብረ ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት እያለ ሌላ ደብርማ አላገለግልም። ጠዋት ተነስቼ የምገባበት የምወጣበት ብዬ እዚህ ነበር ማገልገል የጀመርኩት እና ኮርሶቹ ምንም የወሰደ ስለሆነ ተብሎ ቅድሚያ ያው ባለው ሁኔታ መስፈርት ሲወጣ የትኛውም ነገር ቀሪ የለብንም ነበር እና ዩኒፎርም ሲሰጠኝ ለእኔ አዲሱ ተብሎ አረንጓዴ ዩኒፎርም ነው የሰጡኝ።
ወጥቼ ግን ለጓደኛዬ ታዬ ለሚሉትኝ ሰጠው። ታዬ የተሰጠው አሮጌ ነበረ ሻማ ዩኒፎርም። ያ ሻማ ተሰጥቶትኝ እኔ ሻማውን ቀየርኩና ሻማው ቀለል ያለ ነው፣ እንደፈለግን ለመሆንም ይመቻል። እሱን አድርጌ ለታዬ አረንጓዴ የተባለውን ሰጥቼ እኛ እየዘመርን ስንሄድ ከአመራር አንዱ ተስፋዬ ስዩም ነበረ። ያልተሰጠህን ለምን ለበስክ አለ። እንኳን እኔ አንተም ያልተሰጠህ እንደ የለበስከው እና ምን አገባህ፣ እኛ መዘመር ነው እያለን ሄደ። እሱ ለካ ይችን ነገር ይዟል። ከበሮም እንዳልመታ ሁሉ ተከልክያለሁ ጥምቀትን። እኔ ከበሮም ልከልከል ምኑም ልከልከል ዩኒፎርሙን ለብሻለሁ፣ እየዘመርኩ ነው። መልስ ስላልሰጠው ጥምቀተ ባህር አበበ ቢቂላ ደርሰን ዩኒፎርም ሁሉም አውልቆ ወደየቤት በሚኬድ ሰዓት እኔ ግን ሻማውን አላወለኩም፣ ድግድጋቱን ብቻ እጄ ላይ ይዣለሁ። ተስፋዬ መጥቶ ተናነቀኝ። በቃ እኔ ተስፋዬን ከአንድ አንድ ነው ቴስታም በቦክስም የመታሁት። ፖሊስ እዛው ነበሩ፣ ያዙን። ሲይዙ ተስፋዬን አሰሩት፣ እኔ ለቀቁኝ። እኔን የለቀቁኝ ዩኒፎርሙን ስለለበስኩ ነበር። ከዛ ወጥተን ግን የሚገርመው ከእሱንም ከለቀቁት በኋላ ውጪ ላይ ግን ተቃቅፈን ነው የወጣነው። የተጣላነው የት ነው? ውስጥ ጥምቀተ ባህር ላይ ነበር። እና በንጋታው ታቦት እንዳ ሌሎች ደብር እንዳትሄድ ነበር የተባልኩት ስለተጣላ ተብለን። የሚካኤልን ይዘን ስንመጣ ግን ተስፋዬ ስዩም እኔን ለማድከም ይሁን እኔን ለመጉዳት ይሁን አሁን አሁን ነበር ከበሮ የሚያሰጠኝ። አሁንም ምታ አሁንም ምታ እያለ ያሰጠኝ። አንተ መበቀያ እኔ በከበሮ እንዴ ያኔ ሰውነት የለም ቀጫጮች ነበር እና ይህን ሁሉ ነበረበት ጊዜ ነበረ እና እንዲህ አይነትም አሳልፈናል ከተስፋዬ ስዩም ጋር። እስቲ መሲ አንቺ ጋር መቼም አለ አይደል?
እሺ፣ ያው እኔ ጋ ምን እናረግ ነበር? ያው ንብረት ክፍሎች ስለነበርን እኔና ፋንትሽ ነበርን ንብረት ክፍሎች። 31 በተለምዶ እዚህ አካባቢ ወጣቶች የሚባሉ ወጣቶች ነበሩ እና የሚገርማችሁ ነገር ከነሱ ቤት አንድ ሰው ዩኒፎርም ከተከለከለ በቃ ግቢው ቀውጢ ነበረ የሚሆነው። እና እኔና ፋንትሽ ምን ተመካከርን፣ በጣም አንዳንዴ መብላት የሚወድ ሰው አለ አይደለ? እንዲህ አይነት ነገር እንትን ይላሉና በሶ እናስፈጭ ተባባልን እኔና ፋንትሽ። ከዛ በሶ አበስብሰን በትልቅ ማስታጠቢያ በሶ አበስብሰን ቁጭ አረግን፣ ዩኒፎርም የምንሰጥ ቀን ማለት ነው። ከዛ ዩኒፎርም 11 ሰዓት ነው የሚሰጠው አለና 11 ሰዓት ዩኒፎርም ስንሰጥ መጡ። ሲመጡ ያቺ እላይኛዋ ቆርቆሮዋ ቤት ነበረ እንትናችን ንብረት ክፍላችንም። ከዛ አንደኛው ክፍል ባዶ ነበር። እዛ አስገብተናቸው በማስታጠቢያ በሶ አቀረብንላቸው። እሱን እስከሚበሉ ድረስ ሙልጭ አድርገን ዩኒፎርሙን ሰጠንባቸው። ሰጠን ጨረስን። ሲወጡ ዩኒፎርም የለም የቤተሰቦቻቸው። እና ይቺ ነገር መቼም መቼም ማረሳ ምናምን ስላበላችሁን ትተናችኋል፣ ሌላ ቀን ግን አንተዋችሁም ብለው እንደሄዱት እና መቼም ማረሳትም ይቺ ነገር ሁሌ ሁሌ በአይምሮ ትመጣለች። እና ብዙ ነገር ማለት የንብረት ክፍል እያለን ብዙ ቢላ ይመዙብን ነበር ምናምን፣ ግን በቃ በፍቅር ነበረ የምንይዛቸው የነበረው እና በጣም ደስ የሚል ጊዜ ነው ያሳለፍነው። መቼም ወደ ኋላ ሄደን አናገኘው፣ ያው እንደ ትዝታ ሆኖ ይቀራል እንጂ ወደ ኋላ ሄደን አናገኘውም። እና እችን ነገር አስታውሳለሁ። ዜድ ደግሞ በአመራር ላይ ስለነበርክ መቼም ትዝ ይልሃል ያገዳችሁን ጊዜ አግዳችሁን ነበረና ያው ትንሽ ጊዜ ትንሽ እንትን ብለን ነበረ። ትንሽ አስቸጋሪዎችም የነበርንበት ጊዜ ነበረ። መቼም አገባባችን ነው አመጣጣችን ወደ ሰንበት ትምህርት ቤት አመጣጣችን ትንሽ አመጣጣችንም ትንሽ ከበድ ያለ ስለነበረ በዛ እንትን መተን ያው ከዛ በኋላ ነው ትንሽ ያው ነገሮችን ሲገባን እየገባን እየሄደ ሲመጣ ነው ነገሮችን እያስተዋልን እያስተዋልን የተው ነው እንጂ ትንሽ አስቸጋሪዎች ነበርን። ዜድ ደግሞ በአመራርነት ስለነበርክ መቼም ብዙ የተማሪዎች አያያዝ እንደው ብትነግረን ደስ ይለናል። የዛን የምትይዙበት መንገድ ደስ ይል ነበር። ያው ከቤተሰብ ጋር ያላችሁ contact በጣም ደስ የሚል ስለነበረ እሷን ነገር ትንሽ ብታጫውተን ደስ ይለናል።
እሺ፣ በአመራርነት በወቅቱ ሁለት ጊዜ ነው የተመረጥኩት። 5 ዓመት አገልግያለሁ። እኛ ስንመረጥ የነበረው ሂደት ድንገት ነው። እውነት ለመናገር አሁን ሰሌ ሲናገር ከኔ ጋር እኩል ነው ሰንበት ትምህርት ቤት የገባ ነው። የሆነ ወራት ያህል እንደምቀድም እርግጠኛ ነኝ።
እናንተ ኮሚቴ ከሆናችሁ በኋላ ነው ሰንበት ትምህርት ቤት ውስጥ የነበሩትን በታድሶ በምናምን ተብሎ ወጥተው በነበረ ሰዓት እኛ እንድንገባ የተደረገው። በዛን ሰዓት ስንመጣ የሚገርመው በፊት የነበሩትን እናንተ ልክ ኮሚቴ በነበራችሁ ሰዓት ማለት ነው፣ ከእናንተ በፊት የነበሩት ላይ እንዲሁ ቅዳሜ እሁድ እየመጣን እኛ ፕሮግራም እንከታተላለን። በብዛት ስብከተ ወንጌል ላይ ነው የምከታተለው። እና ያኔ ግን ቅዳሜ ከሰዓት በኋላ ከ7 ሰዓት እስከ 10 ሰዓት ያላቸው ፕሮግራም በእውነት ነው የምልህ ሰንበት ትምህርት ቤት አውደ ምሕረት ላይ የማይሰጥ ትምህርት የሚሰጥ የነበረው ሰንበት ትምህርት ቤት ውስጥ ነው የነበሩት። በጣም ጎበዞች ነበር እና ያንን ለመከታተል እመጣ ነበረ። ከዛ በኋላ ግን የታድሶ ሆኖ ከነበሩት ከኛ ጎረቤት ከነበረው ቴድሮስ ገብሬ የሚባል ልጅ ነበረ። ያው እሷ ታውቃለች፣ ሳሚም ያውቀዋል። እና ጎበዞች በነበሩ ሰዓት እነሱ ከወጡ በኋላ በታድሶ ሲወጡ ነው እናንተ ኮሚቴ የሆናችሁትኝ። ከዛ ነው እኛ ወደ ሐምሌ ነሐሴ እንትን ሰኔ አካባቢ ነው እኛ የገባ ነው። እናንተ አመራር ከሆናችሁ በኋላ እና አለሜ አንተ አመራር ሆናችሁ እንደውም ስብከተ ወንጌል ላይ እኮ ነው መታችሁ መጽሐፍ ቅዱስ መምህር ኢሳያስ እኔን ሲሸልመኝ አውደ ምሕረት ላይ እዚህ ብቻ አይደለም እኛ ጋር ለምን አትገባም በሚል ያመጣችሁ።
እሺ፣ ወደ ኋላ እየመለሰኝ ስለሆነ ነው እየተመሰጥኩ ያለሁት። በእርግጥ እኔ እንዳልኳችሁ በአጋጣሚ ነው ወደ ሰብሳቢነት ወደ ምክትል ሰብሳቢነት የገባሁት። እኛ እንማራለን። ወንድሜ ሰለሞን እንዳለው ቅዳሜና እሁድ ልዩ ፕሮግራም ነበር፣ ትምህርት እንማር ነበር። ያንን ስንማር በቃ ማለት ጥሩ ትምህርት እየተማርን እነ አለሜ ነበሩ፣ እነ ተስፋዬ ስዩም አብሮ ነበረ፣ ተስፋዬ ለሚካኤል አሉ፣ ብዙ ልጆች ነበሩ። ከእነሱ ጋር ትምህርት እየተማርን ድንገተኛ ነው እሁድ ቀን ተሰበሰቡ መጡና ሆሆ ተባለ፣ ምርጫ ተባለ። እኛ በማናውቀው እናንተ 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 ተብለን ተመረጥን። ከዛ በኋላ ለምንም ለስራዎቹ ለምኖች ሁሉ እንግዳ ነበርኩኝ። እጅግ በጣም ይከብድ ነበር መጀመሪያ አካባቢ። ከዛ በኋላ ግን ባሉት ልጆች ካሉት ልጆች ጋር አብረን እየተግባባን ምናምን ነገር መስራት ስንጀምር ያሉ ነገር ምን ምን መሰራት እንዳለባቸው ከዛ በኋላ ነው እያወቅን ሄድ ነው። በወቅቱ ከካህናት ሁለት ሰው መመደብ ነበረበት። በዛን ጊዜ አዲስ እንትን ወጥቶ ነው መመሪያ መጥቶ ማለት ነው። ከኛ ጋር ቀሲስ ታደለ ነበሩ፣ ነፍሱን ይማር መሪጌታ ጸጋዬ ነበር፣ መዝሙር ያስጠናን የነበረ፣ ወረብ ያስጠናን የነበረ፣ ከነሱ ጋር ነበር አብረን የተመረጥ ነው። ቀሲስ ታደለ ሰብሳቢ ሲሆኑ እኔ ምክትል ሰብሳቢ ነበርኩኝ። ግን ስራውን የምንሰራው ግን እኛ ነን። እነሱ ያው ስለታዘዙ ነው እንትን የሚሉት የነበሩት እና ሁሉ ጫና ያለው እኛ ላይ ነበር። በተለይ ሰብሳቢና በዩኒፎርም ደረጃ ንብረት ክፍል፣ ምክንያቱም እያንዳንዷን attendance ተከታትለን ደብዳቤ ጽፌ የምሰጣቸው እነዚህን ዩኒፎርም አረንጓዴውን ለነከሌ ለነከሌ፣ አሮጌውን ደግሞ ትንሽ ቀዩን ደግሞ ለነከሌ እየተባለ የሚሰጥ የነበረው ትዝ ካላችሁ ያ ሲሆን የሚያኮርፉ ልጆች ነበሩ። ያው የታወቀ ነው። እነ መሲ ጋር ፊት ለፊት ነው መጀመሪያ የሚመጡት ሴቶች ስለሆኑ፣ እኛ ጋር ደግሞ የሚመጡት ከነሱ አልፎ እነሱን ሸሽተው ለምነዋቸው ምን ብሏቸው ከነሱ ካለፉ በኋላ እኛ ጋር ደግሞ ለዱላ ይመጡ ነበር። እውነት ለመናገር ለዱላ በጣም ይመጡ ነበር። ግን እኛም ያው እንደነሱ ሆነን ያው ትልቁ እኔን የጠቀመኝ ነገር ከዱላ የተረፍኩት እዚሁ ሰፈር ስለሆንኩ ነው። እዚሁ ስለሆንኩ ወንድምዬ በጣም ብዙ ጊዜ ዱላ ይገጥመው ነበር። በሁለተኛው ዙር ስንመረጥ እሱ ጸሐፊ ሆኖ እኔ ሰብሳቢ ሆኜ ስናገለግል፣ ምክትል ሰብሳቢ ሆኜ ስናገለግል ማለት ነው። እኛን እንተርፋለን። እነ ወንድምዬ ግን ይደበደቡ ነበር ራቅ ያሉ ስለሚባሉ እና ግን ብቻ ይመጣሉ። እንዳለችው መሲ እንዳለችው የእነሱ ቤተሰብ አንድ ልጅ ዩኒፎርም ካለበሰ እነሱ ይመጣሉ ለዱላ። እጅግ በጣም ፈተና ነበር። እዚህ ጋር ደግሞ ሌሎች የራስ ልጆች ደግሞ ያስቸግራሉ፣ የሚያስቸግሩበት ነበረ። ደስ የሚለው ነገር ደግሞ ያው ቅድም እንዳልኩት ትጋት፣ አድረን ቁጭ ብለን አዳራሽ ውስጥ አድረን የሚሸጡ ነገሮችን ስናዘጋጅ ዳቦ ቆሎ ስናሽግ ምን ስንል ቁጭ ብለን እናድር ነበር። ያው ቤተሰብ ጋር መሄድ ምናምን ነገር የሚባል ነገር የለም፣ ብዙም እንትን አይደለም። እኛ የምናስበው የቤተሰቡን ጉዳይ ሳይሆን አገልግሎቱን ነበር የምናስበው። ትዝ ይለኛል እዚሁ አድረን ከጥበቃዎቹ ጋር ለምን ትመጣላችሁ ሁሉ እያሉ ጸብ የነበረ ነገር ታስታውሳላችሁ። ውጡ ይላሉ። እኛ ደግሞ አንወጣም። ከእነሱ ጋር ጸብ፣ እንደገና ከሌሎቹ ጋርም ከውጮቹም ጋር ጸብ። ይሄ እጅግ በጣም ትዝ የሚለን ነገር ነበር። ግን ያንን ግን አልፈነዋል። ዛሬ ላይ ግን የነበሩት እንደዛ ጉልበተኞች የነበሩት እኔ እንደውም አንዴ በጣም የማስታውሰው ይመታ ተብዬ ታዘዘብኝ። እኔ መቼም የሚያስመቱትን ልጆች ታውቋቸዋላችሁ፣ ሰንበት ተማሪዎቹን። ይመታ ተባለ።
መቺው አዎ ስሙን መጥቀስ አያስፈልግም። ለነገሩ አዎ ብሬ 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 ጥቁር ብሬ አሜሪካ ያለው ይመታ ተብሎ ታዘዘ። ማን ይባል? ዘውዱ ተብሎ ነው የተነገረው። ከኔ ጋር ደግሞ በጣም የምንተዋወቀው ደግሞ ዜድ በሚል ነው የሚያውቀው እንጂ በሙሉ ስም ያልነበረም። እና በአጋጣሚ ሆኖ ተገናኝተን ዜድ ይለኛል። አቤት፣ እናንተ ጋር ያስቸገረ ልጅ አለ አለኝ። ማን ነው? እንዲህ መመታት ያለበት ልጅ አለ ይለኛል። ማን ነው? አይ ምታ ተብዬ ነው፣ ግን እሱን ግን ላገኘው አልቻልኩም። ማን ነው ስለው ዘውዱ የሚባል አለኝ። ብሬ ዘውዱ ማለት እኮ እኔ ነኝ ስለው ወዲያውኑ ነው ከኔ ጋር ያለውን ጨዋታ አቁሞ ምታለን ያሉትን ልጆች ጋር ሊደበድብ ሄደው። በጣም የማልረሳው፣ አዎ በጣም የማልረሳው፣ እጅግ በጣም ይወደኝ ነበር። ከምሬ ነው ልጅ ይወደኝ ነበር። እና ግን ወዲያው በቃ የነበርን አብረን የምናወራው የነበረውን ነገር ትቶ ነው እነሱ ልደብድብ ብሎ ኧረ ብዬ ለመንኩት። እንደገና ለምኜ ነው ያስተውኩት። እነሱ ሊያስደበድቡኝ የነበሩት ሊደበደቡ ሲሉ እኔ ነኝ የለመንኳቸው። እና ይሄ አይነት ነገር ነበር። ዱላ ነበር። ዱላ ያው እናውቃለን። በተለይ በተለይ ደግሞ ከዚህ ከታች ካለው ሰፈር ከ31 ያሉ ልጆች በቃ እንጂ ከሌላ ቦታ እንኳን አይደለም። ዛሬ ላይ ግን እነሱም ትልልቅ ሰዎች ሆነው ተገናኝተን ያንን ትዝታ ስናወራ በአጋጣሚዎች ሆነው ያፍራሉ። ያው ዱለኞች የነበሩት እና የልጅነት ነገር ነው እንጂ የክፋት አይደለም። እና እኔ ልደበደብ ደብድብ ተብለው የታዘዘው እነሱ ሊደበደብ የሄደው በጣም የማልረሳው ትዝታ ነው። እውነት የማልረሳው ትዝታ ነው።
ከኛ በላይ ግን እኮ ሳሚ ጋር ብዙ ትዝታዎች አሉ።
ሳሚ አዎ፣ ሳሚ ከኛ ደግሞ የበለጠ ደግሞ ሳሚ አዎ፣ ምክንያቱም ገና ሀሁ ራሱ የጀመረው እዚህ ሰንበት ትምህርት ቤት ውስጥ ነው። እዚህ ቄስ ትምህርት ቤት እየተማረ ሰንበት ትምህርት ቤትም ሀሁ እየተማረ ነበር። እኛ የተስፋዬ ሳሚ በደንብ ስላለው እስኪ ሳሚ ደግሞ የበለጠ ያብራራው።
አይ የጥምቀት እኔ ከሁሉም አይ የ98ቱ ነው የረሳኝ። የ97 የግርግሩ ጊዜ የማይረሳን እዚህ ታቦቱን ጭሱ ወደ ታቦቱ አድርገው ጭስ ተኩሰው ፖሊሶች፣ ፌዴራል ፖሊስ አይናችን በቃ በግድን በቃ ከዛ በግድ መጥተው ጳጳሱ እባካችሁ የመንግስት አካላት ከዚህ ውጡ ብሎ አስወጥተው ከዛ ታቦቱ ገባ። ልክ እንደገባ ከገባ በኋላ አንድ ልጅ ረፍ አልኩት። ይህ ታቦታችን ታቦታችን ያለ ከዚህ ከውስጥ ይወረውራል ወደ እነሱ። ኧረ እባክህ ተውሰድ። ከዛ ወዲያውኑ ተገልብጠው ገቡ እነሱ እና እያንዳንዱ ሰው በቃ እየገረፏቸው ብዙ ሰው ነው የሞተው እዚህ። እኛ አዳራሽ ውስጥ ገባን። አሁን አዳራሽ ውስጥ ሆነን ያቺ ትንሿ አዳራሻችን አንዱ አባታችን ይላል፣ አንዱ እንደ ቸርነት ይላል፣ አንዱ እዛ ጋ ጊዜ ሁለት ልጆች ነበሩ፣ ፋንትሽና አስናቀች። አንድ መድረክ ውስጥ ወጥ ውስጥ ገቡ። ወጥ ነበር ለድግስ የሚዘጋጅ፣ እሱ ውስጥ ገቡ። እሱ አላወቁትም ነበር። በጣም ዘለው ገቡ እንትን አሉ። ከዛ ውጭ ሆኖ አንዱ ሲሳይ ነበር፣ ሲሳይ ስጦታው ነበር። ለምን በጣም እንትን አላቸው፣ ሊተኩሱብን ነበር። ተዋቸው እነሱ ተባልን። በቃ እኛ እዛ አደርን፣ አዳራሽ ውስጥ አደርን። ብዙ ልጆች ግን አስወጥተናል በዩኒፎርም ድግድጋት እየሰጠን ምእመንምን ጭምር ማለት ነው። የጥምቀት ትዝታ የእሱ በጣም የማይረሳኝ ትዝታ ነው። እንደውም ለሊት ላይ ለምን አንበላም ብሎ አንዱ የሚካኤል የሰንበት ተማሪያችን የእሱ ወንድም ከኛ ጋር ነበር። ለምን አንበላም ብሎ እንጀራውን እንደዚህ የገቡበትን በላ ያ በላ ሆድ ነው ጫማ የገባበትን ወጥ በላ። እሱም አይረሳኝ የ98 በጣም ያው ጥፋቱ የእኛም ስላለ ነው ከእኛ ከምእመናን እንጂ ያው እንትንም ጥፋት አለ ከፌዴራል ከመንግስት አካላትም ሆኖ ግን የእኛን ጥፋት አለ። ከገባ በኋላ በሰላም ገብቷል። እንደውም ጳጳሱን ሊይዙት ነበረ፣ ሊይዟቸው ነበረ። የታላሁን ውጣ ያለው ሰው ያሉ ነበር አባባስ ውስጥ ቤተ መቅደስ ድረስ ገብቶ ነው እየገረፉ እንትን ያሉት። እንደውም እዚህ ጋር የማይረሳኝ ወንድም ብዬ ያልኳችሁ ልጅ አሁን እዚህ ውስጥ ዩኒፎርም እኛ ግቢ ውስጥ ማንም የለም ተረፍርፏል። ሁሉም ሌሎቹን ሰብስቦ አስቀምጧቸዋል። እኛ እየተሸከምን ወደ ቀይ መስቀል፣ ቀይ መስቀልም አልገባም። ወደ ውጭ ስናወጣ ወንድምዬ ያኔ ከኛ ከሰንበቴ ትንሽ እንትን ብሎ ነጭ በነጭ ለብሶ ነው የነበረው፣ ዩኒፎርም አልለበሰም። እሱም ልክ እንደኛ ተሸክሞ ሲሄድ ልሸውጅ ፈለግ ና ና ና ና ብሎ እሱም እዛው ደመሩት አስቀመጡት።
ከዛ እሱ በቃ ከመንግስት አካል ጋር ከተደዋወለና አስወጡት እና የዛኔ የነበረው ይዘገንናል። በጣም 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 መልሶ አያምጣብን ያኛው ትዝታ።
ሳሚ፣ ጥምቀት ላይ ወይ ደግሞ በዓላት ላይ ዩኒፎርም ተከልክላችሁ?
እኔ በበዓላት ላይ ምንም አይነት ተከልክዬ አላውቅም። ዩኒፎርም ለምን ያው መጣው ወደ ቤተክርስቲያን ነው የምመጣው። ሰፈርም ብዙዎቹ የዚህ ሰፈር ልጆች የ31 የዚህ አካባቢ ልጆች ነው የሚመስላቸው። አባሉ እንኳን አያምንም። እዚህ የዚህ ሰፈር ልጅ ነው እንጂ የሰፈሬ እዛ 22 ወደ ኳስ ሜዳ ቤጃ ነው። አያምኑም። ለምን ሁሌ የሚያዩኝ እዚህ ነው። ሁሌ ሁሉም ነገር አሟላለሁ። እንደውም ጓደኞች ያለ ሰለሞን ባልቻ አለ፣ ተስፋዬ አድማሱ አሉ። እነሱ ያው አንተ ይታወቃል፣ ያው አዲሱ ዩኒፎርም ነው የኛ ነው እንጂ መሰለፋችንም እንጃ ያው ቀዩን በደረሰን ይላሉ እነሱ። እኔ በህይወቴ ተከልክዬ
ሳሚ ወርቁ እንኳን በዚህ በምንም ምንም አይነት የሚወድቅበት ነገር የለም።
ምንም አለ ታግጄ አላውቅም።
ትጉ አባል ነው። ትጉ አባል፣ ትጉ ሰራተኛ ነው። ምክንያቱም ምንም አይነት ፕሮግራም ምንም አይነት ነገር አያመልጠውም። ጎበዝ ነበር። በዚህ ተመስጋኝ አባል ነው። የሰንበት ትምህርት ቤታችን እንግዲህ ቅርስ ነው። የሰንበት ትምህርት ቤታችን ምልክት ነው፣ ምልክት ነው።
ጥምቀት ላይ እኛ አዳር ላይ ሌሊት እዛ እናገለግል ነበር። ሻይ መሸጥ ምናምኗን እንሰራለን። ከዛ መልስ ግን ያው እንቅልፍ ሲያስቸግረን እነንትና ቤት እነንትና ቤት ሄደን እንደር እንልና ይላል። አንድ ጊዜ ግን አለም እንትን አለም ፀሐይ እንዳትሄዱ እኔ ብቻዬን ነኝ አትሂዱ አለች። እሺ አለን። ያው እዛ የሚዘጋጀው ወንበሯ የእንጨት ርብራብ ናት። እዛ ጋር እንዲህ እንዲህ አልመች አለ። እዛ አንድ ጓደኛዬ ምን አለኝ፣ ሰሌ ና እነ እንትና ቤት እንሂድ እዛ አሪፍ ነው አለ። እሺ አለን። ሄደን ተኛን። ጠዋት ግን ተባይ በተባይ የሆነና የመጣ ነው። በጣም አስቀያሚ ነበር። ቀጥታ ምንድን ነው ያደረግነው? ወደዚህም አልመጣንም ወደ እነሱ ጋር ያደረ የት ናችሁ? እነ እንትና ቤት ነው። በል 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 በዛ ሂድ፣ ላይ ላይ ያለውን አይተሃል አለ። እኛ አላወቅነው። በኋላ ነው ስናየው ውስጥ ተባይ ነው። መጣን፣ ልብስ ቀይረን ነው እንደገና የሚካኤል ታቦት ይወጣል ይበዛለታል። እቤት መተን ልብስ ቀይረን የሄድንበት ጊዜ ሁሉ አለ። ያ ምንድን ነው ለአዳ ለነበረን የዛ የሰንበት ትምህርት ቤት ለነበረን ፕሮግራም ነው። ጥምቀት ላይም ከበሮ እንዳትመታ ተብዬ ተከልክዬ ነበር። ያኔ ደግሞ የነበሩት እነ ደረጀ ሰናይ ነበሩ ኮሚቴዎች። ደረጀ ሰናይ ከበሮ እንዳትመታ ብሎ ከለከለኝ። አልመታም። እሺ ስንወጣ ምንድን ነው የሚያደርገው? ይቆነጥጣል። የደረጀ ቁንጥጫ በስመ አብ እንደው ቢላ ቢቆርጥ ወይ ምላጭ ቢቆርጥ ይሻላል። ቁንጥጫው በጣም ነው የሚያመው። ከዛ እየዘመርን መጥቶ ቆነጠጠኝ። ሲቆነጥጠኝ እኔ በቃ ወዲያው ነው እንትን ያልኩት፣ ገፋሁት፣ ወደ መሀል ነው የወረወርኩት። ከዛ ምን ሆነ ነው ሲለኝ ያሳደግከኝ ልጅ ነኝ እንዴ የምቆነጥጠኝ ምናምን ብዬ እኔ ተናድጃለሁ። ከዛ ዞሮ መጣና ከበሮ ስጡት፣ ከበሮ ይምታል። ከበሮ ልክ እንደሰጠኝ ተሽከርክሬ ወገቡን ነው የመታሁት። ድጋሚ እንደማይሰጣኝ ስለማቅ ነው። ድጋሚ ስለማይሰጠኝ አንድ አስመትቶኝ ከበሮን ስመታ እየተሽከረከርኩ ፈልጌው ነው። እኔ በዚህኛው መስመር አለው እሱ በዛኛው ነው። አቋርጬ በመሀል እሱ ሲያየኝ እየተሽከረከርኩ መስዬ ወገቡን መታሁት። ሲዞር እኔ እየተሽከረከርኩ ነው። ቀስ ብለህ ተሽከርከር ብሎኛል። ከዛ በኋላ ግን እውነት ነው አልተሰጠንም። እንዲህም አይነት ሁኔታዎች አሉ።
እንግዲህ እንደምትመለከቱት አንድ ወንበር ጨምረናል። አንድ እንግዳ እናስገባና ከዛ ወደ ጭውውታችን ዳቧችንን ቆርሰን ወደ ጭውውታችን እንመለሳለን። እንግዳችንን እንቀበለው።
እንዴት ነው?
እንግዲህ ወንድማችን ተስፋዬ ስዩም ያው ከኛ ጋር በ80ዎቹ የነበረ ሰንበት ተማሪ የነበረ ስለሆነ እንግዲህ ወደ ጭውውታችን ከመሄዳችን በፊት ግን
አርፍዶ ለመጣበት ዳቦ ይቁረስ።
ዳቦ እንግዲህ ብለዋል። ዳቦን
አርፍዶ የመጣ ይቆርሳል ነበር የተባለው።
አርፍዶ የመጣ ዳቦን ቁረስ።
ስለመጣ ትቆርሳለህ።
ድሮ እኛ የምናውቀው ታላላቆቻችን የሚቆርሱት አይ በጋራ ነው።
በጋራ እንዴ?
በጋራ።
ዳቦውን ጸዲቁን እየቀመስን ያው የጀመርነውን እንቀጥላለን። እንግዲህ ተስፍሽ እንኳን ደህና መጣህ እያልን ስለ ጥምቀት እንዴት እንዴት እናሳልፍ እንደነበር እኛ የተወሰነውን ነገሮች እየተጨዋወትን ነበር የደረስከው እና አንተም በዛ ወቅት እንዴት ነበር ጥምቀትን የምናከብረው፣ አንዳንድ ገጠመኞችም ሊኖሩ ስለሚችሉ እነሱን ነገሮች እያወራን ነበር እና አንተም ደግሞ መቼም ተስፋዬ ስዩም ገጠመኝ የለውም ማለት ስለማንችል ከኛ በላይ ብዙ ገጠመኞች ይኖራል ብለን ስለምናስብ ያንን ነገር እንድታካፍለን ነው።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ያው በጥምቀት እንግዲህ በጣም ብዙ ገጠመኞች አሉ። ያው እንዳሁን በዚህ ጊዜ እንዳውም ሳየው ትንሽ ዩኒፎርም ላይ ያለው ነገር ያለው ጉጉት ቀነስ ብሏል። በእኛ ወቅት የነበረው ነገር በጣም በጣም ከባድ ነው። ዩኒፎርም ለማግኘት የሚደረገው ነገር ከባድ ነበር። አስታውሳለሁ አንዴ ጥምቀት ያው ቀሪ ያለው ሰው ጊዜ ብዙ ጊዜ ቀሪ ያለ ቀሪ የተወሰነ ቀሪ ካለ ጥምቀት አትሰለፍም እና በአጋጣሚ እኛ ጥምቀት አጥንተን ዩኒፎርም በምንጠብቅበት ሰዓት ለካ ቀሪ ነበረንና እኛ ልንለብስ ተዘጋጅተን ስንመጣ አትለብሱም ተባልን። አትለብሱም ስንባል ሁልጊዜ plan B እናዘጋጃለን እኛ በዛ በወቅቱ የነበረ ሰዎች ዩኒፎርም አትለብሱም ከተባለ ሌላ እቅድ እናመጣለን። ምን እናመጣለን? ነፍሱን ይማረው የኳስ ሜዳ ልጅ ጎርፍነህ የሚባል ነበረ። ይፈራል። ጎርፍነህ ጉልቤ ነው። እዚህ ስንከለከል ጎርፍነህ ቤት ነው የምንሄደው። ጎርፍነህ ቤት ሄድን። ጎርፍነን ዩኒፎርም ተከለከልናል ነው። እሱ አይመለከትም። እሱ በቃ በዛ አጠራር በቃ የግቢው ጉልቤ ነበረ። ይዞን መጣ ጎርፍነህ ዩኒፎርም ሊያሰጠን። ነፍሷን ይማረው ስንታየው ነበረች። እነ ደረጀ ሰናይም ተሰማም ነበሩ። በቃ አይሰጣችሁም አይሰጣችሁም ተብሎ ተከለከልን። ጎርፍንማ ጥምቀት አያልፋቸውም አለና ሄዶ ከመጋረጃ ወጣና እንደ ዩኒፎርም እዚህ ጋር እንደ ዩኒፎርም አደረገልን። ራሱ በዚህ በዚህ ያደረገልና አልቀደደውም ዝም ብሎ አመጣውና እሱ ከሰጠን ጉልበተኛ ሰው መልበስ ነው። እዚህ ጋር ያደረግነው እዚህ ያደረግነው ትዝ ይለኛል። እኔና ሰለሞን ባልቻ ነበርን። መጋረጃውን ለበስን። ከዛ በኋላ ደግሞ ሌላ ጣጣ መጣ፣ ሰልፍ። ለዚህ መጋረጃው ሰልፍ የለውማ። ለዩኒፎርም ነው ሰልፍ ያለው፣ ለዚህ መጋረጃ ሰልፍ የለም። ሰልፍ እንደገና ጎርፍነህ ጋር ሰልፍ አሰጠን። መዝሙር ክፍሎች ኧረ እባካችሁ ይህ ያጠኑት የተዘጋጁት ነው፣ ለዚህ ሰልፍ አንሰጣችሁም። በቃ ጎርፍነህ በቃ ተስፋ የራሳችሁን ሰልፍ አዘጋጁ አለ። እኔና ሰለሞን ባልቻ የራሳችንን ሰልፍ በዳርና በዳር ሆነን እንግዲህ ጥምቀት በወቅቱ እንዴት እንዳለፈ እና ምንድን ነው መለየት የሚባል የለም። ብትታገድም ባትታገድም ቢሰጥም ባይሰጥም ትሟሟታለህ እንጂ መለየት የለም። ያው በመጋረጃችን አከበር ነው አከበርን። ያው ከሰልፍ ውጭ ሆነን አከበርን። ያው ጥምቀት ብዙ በጣም ብዙ ገጠመኞች አሉን። እንግዲህ
ትዝ ይላል እናንተ ኮሚቴ በነበራችሁ ሰዓት ከነዚህ ጋር ዩኒፎርም ሲሰጥ ሙሉ ባጠና አረንጓዴ ተሰጠኝ። እኔ ደግሞ አረንጓዴውን ለታዬ ሰጠሁት።
ታዬ ስዩም
ለሱ ይመጣል ያው ምን እንዳጠፋ ለሱ የተሰጠው ደግሞ ሻማውና ባለከፋይ ከቤተ መቅደስ የወጣው ዩኒፎርም ነው እና እሱን ቀየርኩ። እሱ ላይ ቀየርኩት። አንደኛ ነፍሱን ይማር አበበ ጓደኛዬ አበበ እሱ ኃይለ ኢየሱስ ሻማ ነበር የተሰጠው። አንድ አይነት ለመሆን እኔ ከሱ ቀይሬ ሰጠው። የመዝሙር ልክ ከሰጣችሁ በኋላ ስንወጣ ነው ያየው። አንተ የለበስከው የተሰጠ አረንጓዴ አይደለም አልበስ አንተ ለብሰሃል እንኳን እኔ በዚህ ተያይዘን ትዝ ይላል ሁሉም አድርሰን ታቦት ከገባ በኋላ አንተ እነ ተስፋዬ ቤት ዩኒፎርምህን አስቀምጠህ መጥተህ ተጣላ።
አዎ ልክ ነው፣ ልክ ነው። እስከ ድብድብ ደረጃ አዎ ልክ እስከ ድብድብ ደረጃ ደርሰን ነበር።
ያን ታስታውሰዋለህ?
ልክና በወቅቱ የነበረው ነገር እንደዚህ ነው። በቃ በተለይ ነገሮች ሁሉ ያሉት ታሪካቸው ያለው ዩኒፎርም ላይ ነው። ከ100 90% የሰንበት ትምህርት ቤት ታሪኩ እንዳለ የምናወራው ምን የምንለው የምንጫወተው ነገር የነበረው ዩኒፎርም ላይ ነው። የሌላው ነገር ብዙም አልነበረም።
ከምንም አኳያ አይደለም። አሁን እንዳለው ዩኒፎርሙ በዛ ያለ ቢሆን ኑሮ ያኔም እንደዚህ አንጣላ የነበረው ትንሽዬ ዩኒፎርም ስለሆነ ለማግኘት ነበር የምትጣላው እንጂ የሚያጣላ ርስት የሚያስቆርስ ወይ የሚያደባድብ ኖሮም አይደለም።
ያው ፍቅሩም አለ፣ የመዘመር ፍቅሩ አለ።
ነጠላ እንኳን ብንለብስ እኮ አያስገቡንም ነበር።
ኮርስ አለመኖር ነው ችግሩ። የዛኔ እኮ
ነጠላ ይከለከል ነበር።
ቅድም እኮ የመጋረጃ መስፈርት እንደሌለው የነጠላ መስፈርት አልነበረም።
ግን በወቅቱ ኮርስ የለም። ሰንበት ትምህርት ቤቱ busy የሚሆኑበት ነገር የለም።
ኮርስ በኋላ ነው
Busy ምንም ስራ የለም።
የለም። ቅዳሜ
100 አባል ካለ 100 መዝሙር ያጠናል፣ 100 መሰለፍ ይፈልጋል። ያለው ዩኒፎርም 40 ነው። 100 አባል አለ፣ 100ም ይፈልጋል። እኛ ዋና ዋናዎቹ መጀመሪያ እንወስዳለን፣ ቀጥሎ ሌላው ይወስዳል። ወደ 50 ሰው 60 ሰው ዩኒፎርም ፈልጎ ይመጣል። ምንድን ነው አሁን ሳየው ሰንበት ትምህርት ቤቱን እርግጠኛ ነኝ ይሄ ነገር ያለ አይመስለኝም። ሁሉም በ department ነው ተከፋፍለው ነው የሚሰሩት። አሁን የዛኔ ምንም ነገር የለም፣ ትምህርት ነው፣ ትምህርት የለም። ቆይቶ ነው ኮርስ የመጣው። Focus ሁሉ ነው
መዝሙር ጥናትና ጉባኤ ፕሮግራም።
መዝሙር ጥናት ላይ።
ፕሮግራም አለ።
ጉባኤ ፕሮግራም አለ።
ፕሮግራም መካፈል አለብህ። ያ ነው attendance ፕሮግራም ነው።
በዛ ላይ ስነ ስርዓት።
ስነ ስርዓት።
አዎ፣ ግን በጣም አዎ፣ በጣም ደግሞ የሚገርመኝ እኔ የምድቦች ጥምቀትን ብቻም ሳይሆን የምድቦች ላይ የነበረው ነገር አሁን እንዴ እኔ እኮ የማስታውሰው የሶፋ ልብስ መጥቷል ለመድረክ።
Attendance ራሱ።
ሶፋ።
ሶፋ ዶሮ ታርዷል አስታውሳለሁ። ዶሮ ታርዶ ዶሮ ተሰርቷል። ፉክክር ነበር። አራት ምድብ ነበረ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ማስታውሰው ያው ጉልቤው የሚባለው የነፋንትሽ ቡድን ማርቆስ ነው መሰለኝ፣ ማቴዎስ ነበር። አዎ። እና የምድቡ ፉክክር ጥምቀት ላይም ይመጣል። ግን የነበረው ፉክክር የመድረክ የሚቀርቡት መነባንቦች፣ የሚገጥመው ግጥም፣ ድራማ። እኔ ድራማ ሰርቻለሁ። እንደውም አንዴ ድራማ ሰርቼ እኔ የምበላው መኮሮኒ ነው ድራማው ላይ እና እኔ ረቦኝም ስለነበር በጣም መብላት ፈለግኩ እና ሰው ሞልቷል። እንዴት ላንሳው? ተስፋዬ አድማሱ ደግሞ ከመድረክ ጀርባ ሆኖ ብለው ይለኛል። ብለው ከጀርባ ሰለሞን ባልቻ አለ፣ ብዙ በይዋለ። ስለዚህ መድረክ ላይ እንደምንም አድርገህ ጨርሰው አለኝ እና እንዴት ልብላው እኔ መኮሮኒ ነው፣ ሳነሳው ይወድቃል፣ ሳነሳው ይወድቃል። እና ሉቃስ ምድብ ነበርን እኛ እና የሉቃስ ምድብም የነበረው ነገር የነበረው የአራቱ ምድብ ፉክክር በጣም ከፍተኛ ነበር።
ያው የምድብ ነገር ከተነሳ ያው እኔም ዮሐንስ ምድብ ነበርኩኝ እና ዮሐንስ ምድብ እንደውም እስከ ቅርብ ጊዜ ስም የሆነኝ ድራማ ላይ የሰራሁት ቡቱቱ የሚል ድራማ ሰርቼ ብዶኜ ነበር የሰራሁት እና የተወሰኑ ልጆች እስካሁን ድረስ እንደ መሲ ቡቱቷ ነበረ የሚሉኝ እና የዮሐንስ ምድብ በጣም በጣም እና አባ ወልደ ሚካኤል ሁሉ ድራማ ይሰሩ ነበረ። ትዝ ይላችሁ እንደሆነ ታምራት፣ የቀድሞ ታምራት።
ጊዜ ሁሉ አለ አይደል? ሄልሜት አድርጎ ዘራፍ ሲል ሄልሜቱ
አዎ። በጣም ብዙ ጊዜ ይሄን ነገር ማለት በቃ ፉክክሩ በጣም ደስ ይል ነበር። ትዝ ይላችሁ እንደሆነ የምድብ በየሳምንቱ ነበር አዳራሹ ቀለም የሚቀባው።
ጽሁፉ እኮ የጻፈው ዮናስ ደምሴ ነው።
ዮናስ ደምሴና እነ
አዳራሹ ያለው ጽሁፍ የተጻፈው
እንትና ናቸው፣ ቴዎድሮስ ገብሬ፣ እንደገና ደግሞ ማን አበባው የሚባል ልጅ፣ ሸዋን ግዛው። አዎ፣ እነሱ ናቸው የጻፉትና አዳራሹ ራሱ የእሱ ግፍ ነው መሰለኝ አሁን እንደዚህ ሆነው በየሳምንቱ ነበረ ቀለም የሚቀባው። ማቴዎስ ሌላ ከቀባ ማርቆስ ሌላ ይቀባል በየሳምንቱ እና የመርሃ ግብር ሳቢነቱ ምንም አጠያያቂ አልነበረም በዛ ሰዓት። የዛኔ ትዝ ይላችሁ እንደሆነ እንደውም መሀል ላይ የነበረው ቅዳሴ ቤቱ ይሄ ንብረት ክፍሉ ሁሉ አዳራሻችን ነበረ እና ያ ሞልቶ የምናደርግበት ሁሉ እናጣ ነበረ። ህዝቡን የአካባቢው ህዝብ በጣም ነበር በንቃት የሚከታተለን የነበረው። ያ ነገር መቼም የሚረሳ አይደለም። የእውነት የምድብ ፉክክራችን እርስ በርስ የነበረን ፉክክር መቼም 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 አልረሳውም እና በጣም ደስ የሚል ጊዜ ነበረ። እንግዲህ የምታስታውሱት ነገር ካለ።
በምድብ ጊዜ ከምንም በላይ መጨረሻ አካባቢ ላይ እንደውም የዮሐንስ ምድቦች ናቸው ዘማሪ ታዜብን ማቴዎስ ላይ ደግሞ ዘማሪ ቴዎድሮስ እንደዚህ በደንብ ሳይታወቁ በፊት መጥተው እኛ ጋር አውደ ምሕረት የካ ሚካኤሎች መጥተው እኛ ጋር አቅርበው ዮሐንሶችም አቅርበዋል። የልምድ ልውውጥ ሁሉ በሚደረግ ሰዓት የእነዚህ ምድባት እኔ የተለየ ነኝ ለማለት ከሌላ ደብር ጋር ሄዶ በመነጋገር አምጥቶ ፕሮግራም ይቀርብ ነበረ። የዛን ደግሞ ፕሮግራም የቱ ይወጣ ነበር? አውደ ምሕረት ላይ ነበረ የሚወጣው። ማታ ላይ እሁድ በተለይ የሚቀርበው ከሰዓት በኋላ ስለነበረ 10 ሰዓት ላይ የት ይቀርባል? አውደ ምሕረት ላይ ይቀርባል። ዘማሪ ታዜብ ከበደ፣ ዘማሪ ቴዎድሮስ ዮሴፍ እንዲህ በደንብ ሳይታወቁ በፊት እዚህኛ አውደ ምሕረት ላይ እየመጡ ሁሉ በሰንበት ትምህርት ቤት ዘምረው እዛ አውደ ምሕረት ላይ ሁሉ ይዘምሩ ነበረ። ሰንበት ትምህርት ቤት እስከዚህ ድረስ ከፍ ያለም ነበረ። እንደ ውስጥ እንደዚህ አሁን እንደምንጫወተውም ሳይሆን መጣጥፎቹም የልምድ ልውውጦችንም በማድረግም እንደዚህም ከፍም ያለ ነበረ። ትልቅም ይደርሳል የምንለው ነው። ከማንም በላይም የነበረ ነው ያን የነበረን ማለት ነው። እና እኒህ እንዲህ አይነቶችም ሁሉ አለ። እንደውም ሰንበት ትምህርት ቤት እኔ ከስብከተ ወንጌል እነ ዜድ አምጥተውኝ እንደገባው የሚገርመው ሮብ ዕለት ነው ፎርም ያስሞሉኝ። ሮብ አስሞሉኝ። ቅዳሜ ዕለታ ምንድን ነው ያደርጉኝ? እጣ ሮብ አስሞልተው ሮቡን እጣ አስወጡኝና ማቴዎስ ምድብ ነህ ተባልኩኝ። ማቴዎስ ምድብ እነ ሰለሞን ባልቻ እነ መሌ ያሉ እነ ፋእት በቃ ና እኛ ጋር አሁን እኛ የጨረስነው ስለሆነ ቅዳሜ ዕለታ ፕሮግራማቸውን እንዳይ ነው ያደረጉት። እሑድ ዕለታ ፕሮግራም ምራ ነው የተባልኩት። አውደ ምሕረት ላይ ቆሜ አላቅም። እንደዚህ ፕሮግራምን መርቼ አላቅም። ቁም ነው የተባልኩት። እሺ ችግር የለውም። በጣም ፈርቼ በነበረ ሰዓት ተስፋዬ ኃይለ ሚካኤል ምንድን ነው ያለኝ? አንተ ምን አስፈራ አለ። ከልብ መዘጋጀት የሰው ነው፣ የምላስ መልስ ግን የእግዚአብሔር ነው ብሎ ያኔ በቃ ያደፋፈረኝ ተስፋዬ ኃይለ ሚካኤል። እንደውም እሱ ምን ያደርግ ነበር? በጣም የሚወደድ የእመቤታችንን መዝሙር እሱን ቀድሞ ያዘምር ነበረ። ፕሮግራም እኔ ፈርቼ አልገባም ብዬ ከዛ ግባ ብሎኝ እነ ቄስ ታደለ ነበሩ፣ መሪጌታ ጸጋዬ ነበሩ ፕሮግራም ይመሩት። ከዛ በኋላ ያስጀምረናል እና ያኔ አዲስ የማሳየት አዲስ ፊት ማምጣት ነበረ። እና እኔም ራሱ ፕሮግራሙን ለመምራት ስቆም ገና የመጀመሪያ ነው ሰንበት ትምህርት ቤት ላይ ስቆም እንደመጣን ነው የቆም ነው። እንዴት አዲስ ሰው መጥተው እነሱ እንዲህ ያደርጋሉ ሁሉ የሚባል ነበር። እኛም ደግሞ ለሚቀጥለው እንዲህ እናደርጋለን ነበር እና የነበረው ያኔ መንፈስ ደስ የሚል ነበረ።
አዎ፣ በወቅቱ የሰንበት ትምህርት ቤት የፉክክር አገልግሎት የምድባት ነበር፣ የታወቀ ነው። እኛ በእርግጥ እኔ ምድብ ውስጥ አልነበርኩም። ምድብ ውስጥ ያልገባ ነው። እኛ ሁሉንም መቆጣጠር ስለነበረብን በዛ ነበር። ሁሉም ምድባት ላይ ግን check እናደርግ ነበር። አመፀኛና አስቸጋሪ ምድብ፣ ጎበዝም ምድብ ግን ማቴዎስ ነበር። በጣም ከባድ ነበር። በተለይ እነ መለስ አድማሱ ይሰሩት የነበረው ነገር፣ የሚቀርበው ፕሮግራም ልዩ ነበር። ግን የዛን ያህል ግን ውስጥ ለውስጥ ግን እየበጠበጡ እያስቸገሩ ነበር የሚሆነው። ያው ብጥበጣው በሌላ አይደለም፣ በክፋት አይደለም፣ ግን ደስ ይላል። እኔ በልጥ እኔ በልጥ አይነት ነገር ስለነበረ የሚያደርጉት ነገር ግን አንዳንዴ ከሰንበት ትምህርት ቤቱ ይመራበት ከነበረ ወጣ ሲሉ ያው ኩርኩም የሚያስፈልጋቸው ነበር፣ እንኮረኩም ነበር። ነገሮች እጅግ በጣም ደስ ይል ነበር። እኔ እንጃ በጣም የማስታውሳቸው የሚሰሩት ድራማዎች፣ የሚገርመው ነገር ለየት ለማለት ከሌላ ሰንበት ትምህርት ቤት ይዘው ይመጡ ነበር። በጣም የማስታውሰው ይሄ የምለው ሁሉም ምድባት ከሌላ ሰንበት ትምህርት ቤት የታየ ድራማ እዚህ ስላልታየ ያመጡና ከየት መጣ እያሉ እንገረም ነበር። ግን ሁሉንም ግን ያመጡና document አድርገን እናስቀምጥ ነበር። ዛሬ ላይ document ኡን ማግኘት ባንችልም የዛን ጊዜ የነበረው ነገር በጣም የተለየ ነበር። እጅግ በጣም ደስ ይል ነበር። ግን ፉክክሩ ግን ሁሉም ግን በሌላ ሳይሆን የኔ ምድብ ይበልጣል፣ የኔ ምድብ ይበልጣል በሚል ነው። ስራ ሲሰሩ ትንሽ ስህተት ሲሰሩ ግን እኛም ደግሞ የምናደርግ ነበር፣ ያው መስፈርት እንይዝና ያው ከምትወደደው ዩኒፎርም ቀነስ እናደርግ ነበር። ያው ተስፋዬ እንዳለው ቀነስ እናደርግ ነበር። እቤት ድረስም እየሄድን ሁሉ እንል ነበረ። እናስታውሰዋለን አይደል ተስፋዬ? እሱን እንኳን ተስፋዬ ራሱ ይናገረው።
እኔ ሌላው ደግሞ የተዘነጋው ነገር የሴት ሰባኪያን በወቅቱ የነበሩት ፕሮግራም የሚመሩ፣ ጥቅስ ተነስተው የሚያብራሩ አይኔ ላይ ያሉ ሴቶች አሉ። አሁን በፊት እነ መቅደስ፣ እነ ፍሬህይወት አሁን በሌላ ዓለም ያለችና እኔ በጣም የሚገርመኝ ፕሮግራም ከመጀመሩ በፊት አሁን ያ መጽሐፍ ቅዱስ ይኑር አይኑር አላውቅም፣ ወንበር ላይ ይቀመጥ ነበር መጽሐፍ። እኛ ከመግባታችን በፊት ወንበር ቁጭ ቁጭ ይላል። አንድ ሰው ገብቶ ሲቀመጥ መጽሐፍ ቅዱስ ያነሳል። በጣም ነው እኮ የሚገርመው። በቃ መጽሐፍ ቅዱስ ያነሳል፣